የኔ መንገድ እንድከታተል ያደረገኝ የኡስታዝ ካሊድ ክብሩ ነው። የተለየ የሆነብኝ ምክንያት ከመስለሙ አልፎ ለሌሎችም ደግሞ ለመስለማቸው የሂዳያ ሰበብ ሆኗል ብዬ ስለማስብ።
የኔ መንገድ ፕሮግራምን ሳየው በአዛን ምክንያት የሰለመችው የመርየም ታሪክ በጣም በቃ የተመቸኝ part እሱ ነው። አንደኛ በአዛን ሰው ይሰልማል ብዬ አስቤ አላቅም። ማለት እኔ ሙስሊም ስለሆንኩኝ normal ነገር ነው ብዬ የማስበው። ስለዚህ በአዛን መስለሟ የበለጠ
የሆነ ውስጤን የሆነ ስሜት ይሰማኛል። ልክ አዛን ስሰማ እረጋጋለሁ እና እፈልገዋለሁ ያንን አዛን። ልክ ሰዓቱ ሲደርስ እኩል አብሬ ል ነበር። አልሰለምኩም። አዛኑ እየተደጋገመ ሲመጣ በቃ ጥሪ ነው የሚመስለኝ ለእኔ፣ ወደ አላህ ነይ እያለኝ ነው በቃ ብዬ። ከዛ እኔ ሸሃዳ እንዴት እንደሚያዝ ምናምን ማውቀው ታሪክ የለም። ወጣሁና አንገቴ ላይ ክር ነበር በጥሼው በቃ እኔ ካሁን በኋላ ሙስሊም ሆኛለሁ ምናምን ብዬ ወረወርኩት ማለት ነው።
ምሳሌ ቢላል ከሀመር ወጥቶ ማንነቱ ደብቆ ከመኪና ላይ አውርዶት ምናምን እና እነዛ ነገሮች በጣም እኔ ውስጤ ላይ ምን ልበልሽ፣ እሱ የከፈለው መስዋዕት፣ በሱ ጀርባ ያሉ ሰዎች እኛ ገብቶን ምናልባት ለስም አይደለም፣ አላህ ሂዳያ በቤተሰብ የሚሆን ተቀብለን ምንም የከፈልነው መስዋዕት የለም። ምናልባት እውነተኛ መንገዱ አላህ ይግለጽልን። ሰው ልጅ 1001 መንገዶች ሊከተል ይችላል፣ ግን እውነታው አንድ ነው።
ከሀመር የመጣው ማን ቢላል፣ የቢላል ታሪክ በጣም እስካሁን ልቤ ውስጥ የቀረ የሱ ታሪክ ነው። ሁሉም by the way እዛ የሚመጡ፣ አንቺ ጋር እዚህ ፕሮግራም ላይ የሚመጡ ሁሉም አስተማሪ የሆነ ፕሮግራም ነው። የተመረጡ ሰዎች ናቸው የሚመጡት። ግን በተለይ ከሀመር የመጣው የቢላል ውስጤ ላይ ቀርቷል። እስልምናን አግኝተን መስዋዕት የከፈልነው ነገር የለም። እሱ ግን በዛ ህይወት ውስጥ እሱ ያሳለፈው ነገሮች አሉ። ብዙ ውጣ ውረዶችን አይቷል። እና ያ ትግሉ እኔን ራሴ እንድመለከት ነው ያደረገኝና የእሱ ለየት ያለ እንትን ሆኖብኛል።
ሁሉም ታሪኮች በጣም አሪፍ ናቸው። ሁሉም ልብ ውስጥ የሚቀሩ ታሪኮች ናቸው። በጣም ልቤን የነካኝ ታሪክ የቤዛ ታሪክ ነው። የቤዛ ታሪክ በጣም የሚገርም ታሪክ ነው ያላት እሷ እና ሁሌ ደጋግሜ አይቼዋለሁ። እህቷ የሄዳ መንገድ እንድትይዝላት ደብዳቤ በጣም የሚገርም ታሪክ ነበር እና እሱን ታሪክ በጣም ነው የምወደው። ውስጥ ያለ ታሪክ ነው እሱ። ከራሷ አልፋ በጣም ደግሞ ለምትወዳት እህቷ እንደዛ ማሰቧ በጣም እሱ ልቤ ላይ እንዲቀር አድርጎታል።
ሀጅ ሲሄዱ ብዙ ሰዎች ታውቂያለሽ፣ ዱዓ አድርጉልኝ እንደዚህ እንደዚህ ያለሽ አይደል? ዱዓ አድርግልኝ ባባ አልኩት እና ግን አንተን አላልኩም፣ አልረካሁም። Like ማለት የምፈልገውን ነገር እንደኔ ሆኖ እንደማይልኝ ያውቃለሁ። ሀጃዋን ብሎ ነው ዱዓ የሚያደርገው አልኩኝና ልክ ሊሄድ ሊወጡ ሊበሩ ሊወጡ ሲሉ ከልጁ ጋር ነበር መሄዱትና አንዱ ክፍል ገብቼ ወረቀት ላይ የምፈልገውን ዱዓ
በአላህ ሱብሓነሁ ወተዓላ ተስፋ እንዳትቆርጥ ልብህን ቀጥ አድርጎ የያዘ ምን ነበረ?
ልጁ የመከረኝ ምክር እሱ የሚያውቀው ነው፣ እኔ የማላውቀው ነው። ስለ ነብዩ ሰለላሁ ዐለይሂ ወሰለም ነው የተረከልኝ። በጣም ነብዩ ላይ ራሱ ውዴታ እንዲያድርብኝ ያን ሰዓት ነው። ርቧቸው ድንጋይ አስረው ምናምን ምናምን ሲል በቃ ሱብሃንአላህ ያ ሰዓት እንድረጋጋ አደረገኝ አልኩት። ርቧቸው ምናምን እሳቸው እንዴ እሳቸው በቃ ጌታ ላይ ያዙ እንዳይመጣላቸው እንዴ ምናምን የሚለው ውስጥ ገባሁ። እኔ ተረጋግቼ ያወራሁት በቃ እንዴ እሳቸው ያዙ ምን ጌታ አልኩት። እንዴት ይርባቸዋል ምናምን እንዴ አንቢያ የተባለ ሳይፈተን ያለፈ የለም አለ። እንኳን አንተ ግለሰቡ አለ ተፈትኖ ማለት ነው ስለው በቃ ድንጋይ አስረው ርቧቸው ምናምን እኔ ሰዓት ሰይድና ዑመር፣ ሰይድና አቡበክር አህመድ ስዲቅ ምናምን አቡበክር ስዲቅ ምናምን የሚባለው አላውቃቸውም። ነብዩ ሰለላሁ ዐለይሂ ወሰለም ብቻ ነው የማውቀው። ድንጋይ አስረው ወጡ በጨለማ። ይለኝ ነበር። እኔም እንዲህን በቃ ማለፍ አለብኝ የሚለው በቃ እንድጸና አደረገኝ። እንዴ እነሱማ ከተፈተኑ ኧረ እኔ ለምን ይቀር? እኔም አንድ ደካማ መፈተን ያለ ነው ማለት ነው። እና ስለዚህ የአንድ ግለሰብና የእነሱ ፈተና እንኳን ይለያያል አለኝ። ትልቁ አሁን እዚህ ጋር ነው። የአንድ ግለሰብና የነቢያቶች ፈተና ይለያያል አለኝ። አንድ ተምር ሁላ በልቶ ይውላሉ ምናምን ሲለኝ ማለት ነው የሆነ ታሪኩ ላይ ያወራኝ ይመስለኝ ዝም ብሎ የሆነ ቀልድ ቀልድ እንደ አንድ ተምር እንዴት ምናምን እኔ እኮ አንድ ትልቅ ብስኩት ነው የምበላው ምናምን አልኩት። ይሄን በቃ ስለው በቃ እሱ ራሱ ይገረም ጀመር። እኔ እኮ አንድ ትልቅ ይሄ ብስኩት ትልቁ ብስኩት ነው የምበላው እነሱ በአንድ ተምር አፈጥሮ ነበር፣ በአንድ ተምር ትይው ነበር አለኝ። የሚገርምህ ጾሜ ራሱ እንደተበላሸ ነው ያወቅሁት። ያንጻል ያልጾምኩት ጊዜ ያሳለፍኩት ርቦኝ ማለት ነው። በጣም አዘንኩ። እንደገና ራሴ ጋር ባለማወቄ ብዙ ነገር አለፈ ብዬ ተጸጸትኩኝ።
ከዚህም የበለጠ ቢመጣ እንደምጸና አመንኩ። ወደፊት ጉዞዬን ቀጠልኩ።
በጣም ይገርማል። ስንመለስ ደግሞ የምናነሳቸው ነገሮች ይኖሩናል። በቀሪ የህይወት መንገድ ላይ እንመላለስ። በነበርክበት ሃይማኖት ላይ ሳለ ስለ እስልምናም ሆነ ስለ ዓለም እዝነቱ ሰለላሁ ዐለይሂ ወሰለም የሚነገራችሁ የተለየ ነገር ነበር። ያ ጥላቻን ወልዷል። እስልምናን ከተዋወቅክ በኋላ እስልምና ህይወትን መኖር ስትጀምር እንዴት ያለ ሃይማኖት ነው አገኘኸው? ረሱል ሰለላሁ ዐለይሂ ወሰለም ስታውቃቸው እንዴት ያሉ ነብይ ሆኖ አገኘሃቸው? ከተነገረህና አንተ ካገኘሃቸው አንጻር።
እስልምናን ወላሂ ያን ሰዓት ካልኩት በተለየ ሆኖ ሳገኘው በጣም ያስደነግጣል፣ ያስለቅሳል። በተለይ ነብዩ ሰለላሁ ዐለይሂ ወሰለም ላይ የሚቀጠፈው ቅጥፈት አለ። ያን ሰዓት ከተነገረኝ ጥላቻና አሁን ካገኘኋቸው በጣም ልዩነት አለ። በጣም የተለያየ፣ በጣም ምንም የማይገናኝ የተራራቀ። ነብዩ ሰለላሁ ዐለይሂ ወሰለም ማለት በቃ ምን ያክል አዛኝ እንደሆኑ፣ ምን ያክል በቃ ኡማው ምን ያክል እንደሚያስጨንቃቸው በቃ ብዙ ነገር ስለሳቸው ሲወራ በቃ አሁን ራሱ በቃ ሲነገረኝ ሐዲስ ሰማ ስንቀራ ምናምን ስለሳቸው ሲወራ ሱብሃንአላህ እኔ እንጃ ብቻ አላቅም ስለሳቸው ያን ሰዓት የነበረ ጥላቻና አሁን የአሁኑ መውደዴ ልዩነቱ አይገናኝም። በጣም በጣም የተራራቀ ነው። ወላሂ ብቻ እኔ እንጃ እኔ ለሳቸው ብሞት ህይወቴን ባሳልፍ ደስ ይለኛል። ሲሰደቡ እንኳን በጣም ይሰማኛል። ሲነኩ በጣም ይሰማኛል። እኔ በጣም ነው የምወዳቸው። ሱብሃንአላህ።
አላሁመ ሰሊ ወሰለም ዐላ ሰይዲና ሙሐመድ። ብዙዎች እንግዲህ እስልምናን ከሚያጠለሹበት አንዱ ነገራቸው የዓለም እዝነቱን፣ የምድር ጌጡን፣ የፍጥረት ሁሉ አይነታውን ሰለላሁ ዐለይሂ ወሰለም እሳቸውን ከማጠልሸት ነው የሚጀምሩትና ቢያውቃቸው ብለህ ትመኛለህ አንዳንድ ጊዜ?
በጣም እመኛለሁ። ሱብሃንአላህ።
ቢያውቃቸው፣ ምክንያቱም የሚጠላ ስብዕና ስለሌላቸው እንደሚወዷቸው በጣም እርግጠኛ ስለሆንን።
ሱብሃንአላህ። ሲጀመር አይጠሏቸውም። ቢያውቋቸው ኖሮ አይጠሏቸውም።
ስለማያውቋቸው ነው።
አዎ፣ ስለማያውቋቸው።
ምናልባት እዚህ ጋር እኛም አላሳወቅንም ይሆናልና እንግዲህ ይሄ ከረሱል ሰለም ጋር የነበራችሁ ትውውቅ ነው። ቀድሞ የሰማኸው ነገር ስትኖረው ደግሞ አንተ ያገኘሃቸው የተለያዩ መሆናቸውን የተራራቁ መሆናቸውን አንስተናል። ስንመለስ ደግሞ የምናነሳቸው ነገሮች እስልምናን ባታገኝና ይህን ህይወት ባትኖር ኖሮ ምን ይቀርብህ ነበር?
ብዙ ነገር ይቀርብኛል። አንደኛ እኔ ነብዩ ሰለላሁ ዐለይሂ ወሰለም ይቀሩብኛል፣ በጣም ይቀሩብኛል እሳቸው። ሁለተኛ በሚገርምሽ ታምሜ እንኳን በቁርአን መታከም ደስ ይለኛል። ይሄ ራሱ ይቀርብኛል። በፋቲሃ ብቻ ቀርቼ ዝም ብዬ የምታከምበት ሰዓት አለ። ይሄ በጣም በተለይ ከሁሉም ነገር ነብዩ ሰለላሁ ዐለይሂ ወሰለም ይቀሩብኛል። ያን ጊዜ ስጠላቸው የነበሩ ሰው አሁንም የምወዳቸው ነብይ ይሄ ነው የሚቀርብኝ፣ ትልቅ የሚቀርብኝ ነገር።
አልሐምዱሊላህ ዛሬ የእሳቸው ኡመት ነህ አይደል? አልሐምዱሊላህ ዛሬ ከእሳቸው ኡመት ውስጥ አንዱ ነህ።
አልሐምዱሊላህ።
ሀጅ ሲሄዱ ብዙ ሰዎች ታውቂያለሽ፣ ዱዓ አድርጉልኝ እንደዚህ እንደዚህ ያለሽ አይደል? ዱዓ አድርግልኝ ባባ አልኩትና ግን አንተን አላልኩም፣ አልረካሁም። ላይ ማለት የምፈልገውን ነገር እንደኔ ሆኖ እንደማይልኝ ያውቃለሁ። ሀጃዋን ብሎ ነው ዱዓ የሚያደርገው አልኩኝና ልክ ሊሄድ ሊወጡ ሊበሩ ሊወጡ ሲሉ ከልጁ ጋር ነበር መሄዱትና አንዱ ክፍል ገብቼ ወረቀት ላይ የምፈልገውን ዱዓ ጻፍኩለት። ከዛ ዱዓውን ጽፌለት ያው ሁል ጊዜም ዱዓዬ ላይ ማድረሳቸውም እናቴና እህቴን ነው፣ አላህ ለነሱም ሂዳያ እንዲሰጥልኝ ነበረ። በቃ ወረቀቱን ሰጠሁት። ይህንን ወረቀት ልክ እዛ ደርሰህ ካዕባ ለአላህ አንብብልኝ፣ ኢንሻአላህ አላህ ደግሞ ይመልስልኛል ብዬ አስባለሁኝ አልኩት። አደራ ብዬ ሰጠሁት። ከፓስፖርቱ ጋር ነበር፣ ይኸው እያየሽኝ ብሎ ከፓስፖርቱ ጋር እጅ የጎን ኪሷ ውስጥ አስቀመጣት እና ሄደ። እሱ እዛው ሀጅ ሆኖ ነበረ። ደስቲ ፍላጎት እህቴ ፍላጎት እንዳላት የነገረችኝ እስልምናን የመቀበል የሚገርምሽ ነገር
እሳቸው ያንቺንም መልእክት ይዘው
ደብዳቤን ይዞልኝ ሄደ። ማታ ላይ ደወለልኝ። ከዛ ሆኖ እና በቃ አንብቤልሻለሁ ዱዓሽን መልእክትሽን አስተላልፌያለሁ። አውቃለሁኝ አላህ እዚህም ሆኜ የምጠይቀውን ነገር የሚሰማ ጌታ ነው። ግን ያው አንዳንዴ እድሎችን ሁሉ መጠቀም ያምርሽ የለም? አዎ። እና አልሐምዱሊላህ እህቴም ወደ እስልምና መጣች። ከዛ በኋላ ያው ነበሩ አንዳንድ ክፍተቶች፣ እነሱም ተስተካክለው አሁን አልሐምዱሊላህ እህቴ እስልምናን ተቀብላለች።
ብዙ አስገራሚ ነገሮች ቀርበዋል። መስጊድ ውስጥ ሆኖ ሰዎችን ወደ ሌላ እምነት ሲቀይር የነበረ አንድ ተለቅ ያለ ሰውዬ ፕሮግራም አይቻለሁ። መስጊድ ውስጥ እንደዚህ አይነት ነገር ይደረጋል ብዬ ስለማላስብ እና ለየት ያለም ነገር ስለሆነ እንደውም የሆነ ስታስቢ ከእውነታው ላይ ራቀ ነው የሚመስለውና ከዛ ከመጥፎ ነገር ላይ ደግሞ ወደ ኸይር ስራ ደግሞ መጥቶ ያው ሂዳያ በአላህ እጅ ቢሆንም ለኸይር ስራ ደግሞ እንትን ሲል ብዙ ውጭ ዓለም ላይ ወይ ደግሞ ሌሎች ታዋቂ ሰዎችን አይተን ሊሆን ይችላል። ብዙ የሰሃባዎች ታሪክ እንደዚህ አይነት ነገሮች ላይ አሉ። ከተለያየ ከተበላሸ ማንነት መጥተው ትልልቅ ስራ ይሰሩ። የዚህም ሰውዬ ታሪክ ደግሞ እንደነዛ ሰዎች ስለሆነ ልቤ ላይ ቀርቷል ብዬ አስባለሁ።
ሁሉም በጣም ደስ የሚል ነው። ሁሉም ወደ እስልምና ስለሚገቡ ሁሉም በጣም ደስ ይላሉ። ግን ፓስተር ሆኖ ወደ ሙስሊም የገባው ሙሴ እሱ በጣም ነው የተመቸኝ፣ እሱ ሰውዬ። ሌሎችም አሉ በጣም የተመቸኝ።
ከሌላ እምነት ወደ እስልምና የሚመጡ ሰዎች ታሪክ እንደመሆኑ ተመሳሳይ ናቸው፣ መሳጭ ናቸው፣ ደስ ይላሉ። ሁሉም ደስ ብለውኛል ያየኋቸውን። ትንሽ ከሌላው ወጣ ያለብኝ ከጴንጤ እምነት ወደ እስልምና የመጣው ሰውየው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
ሰደቀላሁ ልዓዚም። ሰላም አለይኩም ወረህመቱላህ ልጆችዬ፣ ደህና ናችሁ? እንዴት ናችሁ? እናትዬ ነይ ጠጋ በይ እስኪ እዚህ ጋር ነይ። ማን ልበል ስምሽን?
ሙፌ።
ሙፌ። የአባት ስምሳ?
መሐመዶ።
ሙፌ መሐመዶ። ቁርአን ትቀሪያለሽ እንዴ? ማን ጋር ነው የምትቀሪው?
ኢላሜ። ዳልቻ።
ኢላሜ ኸዲጃ። Afaan አማርኛ ቤኩ ቤኩ? አትችይም? እሺ፣ ስምሽን ማን ልበል?
ሊና ክመል።
ሊና ክመል። ሊናዬ፣ ኸዲጃ ጋር ነው የምትቀሪው ቁርአን?
አዎ።
ኸዲጃ ከቁርአን ውጭ ሌላ ምን ምን ትነግራችኋለች?
ስለ ጥሩ አኽላቃችን እንድናሳምር ሁሌ ትመክረናለች።
ምን ምን እያለች ነው የምትመክራችሁ?
አኽላቃችንን እንድናሳምር፣ ማለት ወደ ጥሩ ነገር ሰውን እንድንገፋፋ፣ ራሳችንም ጥሩ እንድንሆን።
ታዲያ እናንተ ጥሩ እየሆናችሁ ነው?
በተቻለን አቅም ጥሩ ለመሆን እየሞከርን አሁን ቁርአን አክትሜ ኡሱልን ልጨርስ ነው።
ማሻአላህ። እሷ ጋር ቁርአን አክትመሽ እሷ ጋር ደግሞ ኪታብ ጀመርሽ?
አዎ፣ ኪታቡን እንቀራለን።
እንደው ኸዲጃ ምን አይነት እናት ናት? ኸዲጃ ምን አይነት አስተማሪ ናት?
በጣም ጥሩ እናት ናት። ከራሷም አልፋ ለሰው የምታስብ ናት። ከልጆቿ አስበልጣ እሷ ጋር የሚቀሩ ልጆችን ነው በጣም የምትወደው።
ሰምተሻል?
በጣም ጥሩ ሰው ናት።
እስኪ በዚህ አጋጣሚ ለእሷ ምን ታያታለሽ ለኸዲጃ?
ከዲጃ አንቺ እናቴ ነሽ፣ እህቴ ነሽ፣ ሁሉ ነገሬ ነሽ። እወድሻለሁ። በጣም ነው ማከብርሽ።
ማሻአላህ። አሁን ደግሞ ትልቅ የመድረሳ ተሰርቶላቸዋል። ምን ተሰማሽ እስኪ?
በጣም ደስ ብሎኛል። እናንተንም በጣም እንወዳችኋለን፣ እናከብራችኋለን፣ እናመሰግናለን።
እኛም እናመሰግናለን። ለወደፊት አድገሽ ትልቅ ሰው ስትሆኚ ምን መሆን ትፈልጊያለሽ?
እኔ ዶክተር መሆን ፈልጋለሁ።
አሁን ስንተኛ ክፍል ተማሪ ነሽ?
ስድስት።
ስድስተኛ ክፍል ተማሪ ነሽ። ጎበዝ፣ በርቺ።
ዛሬ እንግዲህ የስኬት ቀኔ ነው። አልሐምዱሊላህ ረቢል ዓለሚን። ስንት አመት ሙሉ አልቅሼ ለመድረሳዬ እያልኩኝ አላህ ዛሬ ያሳካልኝ። አልሐምዱሊላህ ረቢል ዓለሚን። የኔ መንገድ ላይ ህልሜን ያለምኩትን አላህ ዛሬ ያሳካልኝ። በሚንበር ቲቪ ምክንያት አድርጎልኝ አላህ እንግዲህ ላገናኘንም አላህ ለወፈቀንም አልሐምዱሊላህ ረቢል ዓለሚን። እንኳን እኔ ብቻ አይደለሁኝም፣ ሁላችሁም አላህ ሸልሟቸዋል ይሄን ሽልማት ማለት ነው። አብሶ በጅማ ከተማ ውስጥ አልሐምዱሊላህ ረቢል ዓለሚን እና ወንድሞቹም እንደዛ ውጭ ሀገር ላሉት እና በሚንበር ቲቪ ላይ የተከታተሉት ያሉትም እንዳገዙኝ መድረሳንም ሰርቶ ደግሞ ይኸው አልሐምዱሊላህ እናንተን ለማሳየት አላህ አበቃችሁ። እንኳንም ደስ አላችሁ ነው የምለው። አልሐምዱሊላህ ወንድም ዲኖም በዛዊያ ቲቪም እንደዛውም እህቴ ሶፊያ፣ ሁሉም ባለ ካሜራዎች እንኳን ደስ አላችሁ። ስራችሁን በሙሉ አላህ ይቀበላችሁ። ሚንበር ቲቪን ሁሉንም አመሰግናለሁኝ። አላህ ኸይረ ጀዛችሁን ይክፈልልኝ። ምክንያት አድርጎልኝ ያ ረብ ይሄን መድረሳ ታዲያ አሁንስ ጉልበት የለኝም፣ በምንድን ነው የምሰራው? ወላሂ ድንጋይ ሰርቼ እቺ መድረሳ አቆማታለሁ እንጂ ወደኋላ አልመለስም ያልኩኝ ነኝ። ግን ሳይ ራሴን ለራሱ ትንሽ አደከመኝ። ያ ረብ የሚሰራውን አምጣበት፣ በቃ ሰው አያውቀውም እያልኩኝ አላህም ማለት ነው አወጣኝ ወደ ሚንበር ቲቪ። ሚንበር ቲቪ ደግሞ አላህ እንግዲህ እድሜዋንም ያርዝምልን እና ሁላችሁ ሚንበር ቲቪ የምትከታተሉት ሙስሊሙ በሙሉ አላህ ከጎናችሁ ይቁምልኝ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዛዊያ ቲቪ የሚሆን አላህ ያስደስታችሁ። እንኳን ለዚያ በቃችሁ። እስቲ የማለቅሰው ሁሌ ሁምባዬን ጠብ የማረጋትን ብቻዬን ተደብቄ የማለቅሰውን ዛሬ መድረሳን ሰራችሁ። አልሐምዱሊላህ አልሐምዱሊላህ። ዛሬ እንግዲህ ሁሌ ምመኘውን ስሜት ምመኘውን የማልመውን እልሜን ነው አላህ አሳካልኝ። ከአላህ በታች ደግሞ አላህ ስሩላት ሲላችሁ ነው የሰራችሁልኝ። እንኳን ደስ አላችሁ። ውጭ ሀገር ላላችሁ ምላለሁኝ አልሐምዱሊላህ ረብል ዓለሚን። ሀገሬን ደግሞ በሙሉ እቅፍ አድርጌ ወድሻለሁኝ። አላህ ይውደዳችሁ፣ አላህ ይውደዳችሁ። እኔ ሳየው ወላሂ እኔ እንደዚህም ሰውን ጠርቻለሁ ማለት አልጠራሁኝም። ኡስታዞቹም እና ሸባቦቹም እንደዚህ ምኑን ሸራው ምኑ እያሉ ማለት ነው። ተወልጄም ያየሁት አይደለም። ጀነቱን እየጠበቅን አላህ ያድርግልን። ሁላችንም እክላስ ይስጠን። አላህ ይጠብቃችሁ። ቀንና ማታ ብርዱን እየጠጡ ነው እዚህ ጋር ቁጭ ብሎ ሲጠብቁ ነው የነበረ። አላህ ይጠብቃችሁ፣ ከጎናችሁ አላህ ይሁንልን። አላህ እንግዲህ ከሁላችሁም ኑሩልኝ። እኔ የምለው ስላነሰኝ ነው። አልሐምዱሊላህ ረብል ዓለሚን ያጥረኛል ለመናገርም። ሁላችሁን ይወፍቃችሁ። ሁላችሁም ደግሞ እንድትቀሩ ቁርአንን al tokko afaan Oromootiin haasaa ifama guddaa dargaggoowwan koo amaanaa isiniin jedha shabaabota koo.
ማሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ድምጻችሁ በጣም ያምራል እና በእናንተ የአላህን ቃል መስማት በጣም ደስ ይላል። ማሻአላህ። ከእናንተ ውስጥ ያከተመ ሰው አለ?
ሁሉም ያከተሙት ናቸው።
ሁሉም አክትመዋል?
እነዚህ ትንሽ ይቀራቸዋል። 30 እነዚህ አክትመዋል።
አክትመው ምንድን ነው እየቀሩ ያሉት? አሁን
እየቀሩ ነው። ሪያድ ብሉክ ምናምን እሱን እየቀሩ ነው እና በቃ ማሻአላህ። እሱም ደግሞ አሁን ለህፍዝ የተዘጋጀ ነው። እሱም ነቢልም ሀምዛ ሊሄዱ ነው ወደ መርከዝ ማለት ነው።
ወደ መርከዝ። አዎ። አንቺ ጋር ሂፍዝ ልጆችን ሲሆን ብቻ የምትሳፈጂው እንዴ?
አይደለም፣ ሀሳቤ ካሁን በኋላ ለወደፊት ኢንሻአላህ ህፍዝን ለማሳፈዝ መድረሳው ትልቅ ይሁን የምለው ይሄኛው ነው ምኞቴ። ኢንሻአላህ እነሱም ያውቁታል እንግዲህ ምኞቴንም በሙሉ።
ይሄኛው ሌላኛው ክፍል ነው። መሬት ላይ እንዲሆኑ ተፈልጎ ነው።
አዎ፣ ማለትም ጠረጴዛ እስኪመጣ ከጠረጴዛ ይልቁንስ መሬቱ ይሰፋላቸዋል መሰለኝ። እዛኛው ክፍል አሁን ይጠባል። ለምን ጠረጴዛ እስከገባ ድረስ ማለት ነው። ትንሽ አሁን ሰፋ ብሎ ለመቅራት ልጆች ብዙም ስላልመጡ ነው። ዛሬ ትምህርትም ተጀምረዋል። የቀን አይደለም በብዛት የሚመጡት ማታ ነው።
ከ11 ሰዓት በኋላ ተማሪዎች አብዛኞቹ የሚማሩት ነው።
ከመግሪብ በኋላ ነው የሚመጡት እነሱ።
አይመሽም?
መግሪብ ሰግዶ እስከ 3 ሰዓት ነው የሚቀሩት። ወደ 150 ተማሪ ናቸው ማታ የሚቀሩት።
ማታ የሚቀሩ። በጣም ይገርማል። ቀን ላይ የሚቀራስ የለም?
አሉ፣ እናቶችም አሉ። ከ8 ሰዓት እስከ 10 ሰዓት ይቀራሉ። ከ10 ሰዓት እስከ 11 እስከ መግሪብ ደግሞ ኪታብ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹ የነበራቸውን ፍቅር በጣም የሚገልጸው ሰሓቢዩ መጥቶ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ከሳ ጠወለገ፣ አንቱ የአላህ መልእክተኛ ሆይ አላቸው። እኔ አንድ ነገር በጣም ያሳስበኛል አላቸው። እቤቴ ቁጭ ብዬ ልጆቼ ሚስቴ ጋር ባለሁበት እርስዎን ሳስብ ይናፍቁኛል፣ መጥቼ አየዎታለሁ፣ ለማየት ብቻ እመጣለሁ እርስዎን አላቸው። አይቼዎት እመለሳለሁ፣ ግን እርስዎም ወደ አኼራ ይሄዳሉ እኔም እሄዳለሁ አለ። ጀነት ብገባ እንኳ ደረጃዬ ከእርስዎ እኩል አይመጣምና በጀነት ባላይዎት ብዬ እሰጋለሁ አላቸው። ይህ ነው ያከሳኝ አላቸው። ይህ ሐሳብ ነው የጨነቀኝ፣ እርስዎም ማየት የማልችልበት ሁኔታ ይፈጠራል ብዬ ነው አላቸው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም አልመርኡ መዐ መን አሐብ፣ ሰው ከወደደው ጋር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ከወደደው ጋር ነው። ሰሓቦቹ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ንግግር ሲናገሩ ከተሰማን ደስታ በላይ ተደስተን አናቅም ይላሉ። ምክንያቱም ሁላችንም ረሱላችን እንወዳለን፣ እዚህ ከሳቸው ጋር እንሆናለን ብለን ተስፋ እናደርጋለን ይላሉ። አላህ ከሳቸው ጋር ያድርገን፣ ፍቅራቸውን ልባችን ውስጥ ያደርግልን። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰለም። ጥላቻ ልባቸው ያረገዘና በእስልምናና በሙስሊሞች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ምላሳቸውን የሚዘረጉ ሰዎች ሊንቁን የቻሉት የኛ ሁኔታ ነው እንድንናቅ ያደረገን። እኛ አንድ ብንሆን በዘር፣ በቋንቋ፣ በፖለቲካ አስተሳሰብ ሳንለያይ በዲናችን አንድ ብንሆን እንከበራለን። ከችግሩ ከተነሳን መፍትሄው አንድ መሆን ነው። የተለያዩ አይነት አስተሳሰቦች ሊኖሩን ይችላሉ። የተለያዩ እይታዎች ሊኖሩን ይችላሉ። ዲናችን ግን ቀይ መስመር ነው፣ መታለፍ የለበትም በፍጹም። አኼራ ነዋ። ራቢጠተ አልኡኹዋ አዲንያ የዲን ወንድማማችነት ከየትኛውም አይነት ትስስር በላይ ነው። ይህ ነው እንግዲህ ዲና። ሹረይሕ ምን ይላሉ? አንድ ባሪያ ሙሲባ አያገኘውም አሉ፣ አላህ በሱ ላይ ሶስት ውለታ የዋለለት ቢሆን እንጂ አሉ። ሱብሃንአላህ፣ ሙሲባ ግጥሞታል፣ መከራ ጥሎበታል፣ ግን ሶስት ኒዕማ አለው አሉ። በዛ ውስጥ ሶስት ውለታ አላህ ውሎለታል። አንደኛ ألا تكون في دينه፣ ያ ሙሲባ በዲኑ ባለመሆኑ ትልቅ ኒዕማ ነው። የዱንያ ጉዳይ ነው። ዲንን ማጣት ቢሆንስ፣ አላህ ይጠብቀን፣ ኩፍር ቢሆንስ፣ نعوذ بالله من الكفر نعوذ بالله። እስልምናው አልተነካበትም ሰውየው፣ እዚህ ኒዕማ ነው በራሱ። وألا تكون أعظم مما كانت፣ ከዚህ የባሰ አለመሆኑም ኒዕማ ነው አሉ። ሁለት የባሰ ቢሆን ምን ያመጣል ሰውየው? ዛሬ የከሰረው 100,000 ብር ነው። طيب 1 ሚሊዮን ቢከስር ኖሮስ ምን አላህ ከልካይ ያለው እንዴ? ቢሆንስ ያ ነገር ሁለተኛ ኒዕማ ነው። ሶስተኛ وأنها لا بد كائنة فقد كانت፣ መሆኗ የማትቀር ነገር ሆና በማለቋም ኒዕማ ነው አሉ። መሆኑ የማይቀር የአላህ ውሳኔ ነው። ሆነ በቃ አለፈ። ማለፉ ያ ሙሲባ አንድ ኒዕማ ነው አሉ። አለፋ በቃ መሆኑ የማይቀር ስለነበረ። ዩኑስ ብን ዑበይድ ምን ይላሉ? አቢ ጉነይማ የሚባሉ ሰው كيف أصبحت አላቸው፣ እንዴት አደርክ ብሎ ጠየቃቸው። أصبحت بين نعمتين፣ በሁለት ኒዕማዎች መካከል ስገላበጥ ነው ያደርኩት አሉ። በሁለት ኒዕማዎች ስገላበጥ ነው ያደርኩት፣ የትኛው ኒዕማ እንደሚበልጥ አላውቅም አሉት። لا أدري أيتها أفضل። ሁለት ኒዕማዎች ስገላበጥ ነው ያደርኩት በእነዚህ ሁለት ኒዕማዎች፣ የትኛው እንደሚበልጥ እንኳ አላቅም። ሁሉም ትልልቅ ኒዕማዎች ናቸው አሉ ሁለቱም። አንደኛ አላህ የሰተረልኝ ወንጀል አሉ። አላህ ذنوب سترها الله علي ولا يستطيع أن يعيرني بها أحد። ማንም ሰው የማያነውረኝ የሆነች እሱ የሰተረልኝ ወንጀል አለ። ስንት ወንጀል አለ እኛ ጋር አላህ ብቻ የሚያውቀው እሱ የሰተረልን። የቅያማም ቀን ባሪያውን አላህ بغير ترجمان ያላስተርጓሚ ያናግረዋል። ባሪያዬ ሆይ እችን እችን ወንጀል አልሰራህም ወይ ተደብቀህ እችን እችን አላደረክም ወይ ይለዋል። አዎ ጌታዬ አድርጌያለሁ ይላል። سترتها لك في الدنيا وأنا أغفرها لك اليوم። በዱንያ ሰትሬልሃለሁ፣ አኼራም ደግሞ ይኸው ዛሬ ምሬልሃለሁ ይለዋል አላህ سبحانه وتعالى። ያን ይቺ የተሰተረች ወንጀል ብትወጣ ሰላም እንባባል ነበር። አዩ አለይኩም እንዴት ዋልክ እንደምን አደርክ እንባባል ነበር። አላህ ግን ሰተረ።
አላህ ነገሮች እንድትፈጽም እድል ሰጥቶሃል። ያው የእሱ እርዳታ እንደተጠበቀ ሆኖ በሁሉም ነገር ላይ ስኬታማ መሆን ትችላለህ። አልችልም የሚለውን አሳናፊ ስሜት ውስጥ አውጥተህ ጣለው። የሰው ልጅ ለስኬት ተፈጥሯል። የሚፈልገው ማማ ላይ መውጣት ይችላል። የሚፈልገውን ጸዳል መርገጥ ይችላል። ያለመለትን ዓላማ ጥግ መድረስ ይችላል። ትችላለህ። ምቹ ትራስ ማለት ንጹህ አእምሮ ነው። ሰውን ሳትበድል ለሰዎች መልካም እያሰብክ በደግነት ኑረህ በደግነት ያመሸህበት ቀን አእምሮ ንጹህ፣ ልቦናህ ንጹህ፣ እሱ ነው ምቹ ትራስ ማለት።
አባታቸው የሞተባቸው ልጆች አብረሃቸው ውለህ ሄደህ ዘይረሃቸው ብትችል አብረሃቸው በልተህ ተጫውተህ የምትመጣበት ነገር ካለ በውሸት ስላልሆነ ነው። ዓለምን እኮ እንዲህ በፍቅር ያንበረከኩት ነብዩ ዓለይሂ ሰላቱ ወሰላም የእውነታ መሬት ላይ ስለወረዱ አይደል? ኢድ ግን እሳቸው ከማን ነበር የሚያሳልፉት የነበረው? ከየቲሞች ነበር። አባት ያላቸው ልጆች እስኪቀኑ ድረስ አባት የሌላቸውን እያጫወቱ ከመዋላቸው የተነሳ አባት ያላቸው ልጆች ምን ብለው ይመኙ ነበር? ምን አለኛም አባታችን ሞቶ ከረሱል ጋር በተዝናናን። ማንም ሰው አባቱ እንዲሞት አይመኝም። እነዚህም እኮ እንዲሞት አባታቸው ተመኝቶ አይደለም። ግን ምን አይነት ጨዋታ ራሱ ጨዋታው ራሱ እኮ ያጓጓል። እንዴት ሆኜ እንደው ላጫውትና እንደው ይሄን በተናገሩኝ የምትለው ያጓጓል ጨዋታው ራሱ። አባት ሞቶልህ ምን አይነት ጨዋታ ነው ያጫወቷቸው? ምን አይነት ግጥም ነው የገጠሙላቸው? እንዴት ነበር እነዛን ህፃናቶችን ያጫወቱት የሚለው በጣም ከባድ ነው።
አላሁ አክበር።
የኛ ነብይ እንግዲህ ይሄንን በተግባር ለነዚያ የቲሞች አጫውቷቸው አዝናንቷቸው ኢድን ሲያሳልፉ የነበረው እንግዲህ አባት ያለው ልጅ እስኪጓጓ ድረስ ማለት ቀላል አይደለም። ሁሉም ነገር አልቀረባቸውም ማለት ነው። አባታቸው እንዳያስታውሱ ያን ታላላቅ ኢድን አሳልፏቸዋል ማለት ነው። በተለይ ትምህርት ሲመጣ እና ባሎች ሲመጡ ነው ብዙን ጊዜ የየቲም ጉዳይ የምንሰማው ስሞታዎችን ስለምናውቀው ማለት ነው። እነዛ ልጆች ግን እንዳይሰሙ ነው ነብዩ አለይሂ ሰላቱ ወሰላም ያደረጓቸው። ይህ ነው ነብይነት ማለት፣ ይህ ነው መሪነት ማለት፣ ይህ ነው ዳኢነት ማለት፣ ይህ ነው መሬት ላይ የተገለጸ ስነ ምግባር የሚባለው ይህ ነውና እኛስ በአብዛኛው ህይወታችን እኮ ጠዋት ሞተር እናስነሳለን፣ ማታ ስንገባ ሞተር እናጠፋለን። ማን የቲም ይሁን ማን የቲም አይሁን እማናቅ ነን። በነቢዩ አለይሂ ሰላቱ ወሰላም ጊዜ እኮ ዑለሞች ምን ይላሉ? ጀማዓተ ሰላት 40 ጥቅም አለው ይላሉ። ከ40 ጥቅም መካከል አንዱ የተገለጸው ምንድነው? የጎደለ ወንድምን ለማየት ነው። ማን የጎደለ ወንድም ብሎ ለማየት ነው አንዱ ጥቅሙ። ልክ እንደዚያ የጎደለ ወንድም ከሞተ ማን አለ ማለት ነው? ቤት የቲም አለ ማለት ነው። ይሄንም ይመለከቱበት ነበር። ከዚህ የተነሳ ድንገት ወደ በኋላ እንመጣለን እንጂ የቲሙንም ለመከደም እነዛ ምርጥ ትውልድ ተብሎ በነቢዩ ቃል የተጠቀሱት ኸይሩ ናሲ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም የተባሉት ከዘመናት ሁሉ ምርጥ ዘመን የተባለው እኔ ያለሁበት ዘመን ነው አይደል ያሉት? እኔ ያለሁበት ዘመን ያሉት እነዛ ዘመን የቲሙንም አርመላ የተባለችው ባላ የሞተባትንም ሴትንም ጉዳይ አግብቶ ሁለት አጅር የሚያገኘው ያ ትውልድ ነበር።